ሞት አለ አዲስ አበባ ላይ፣ ጥፋት አለ አዲስ አበባ ላይ፣ እልቂት አለ አዲስ አበባ ላይ፣ ከባድ ጭፍጨፋ ይቻለው አዲስ አበባ ላይ። ይሄ ካልሆነ ደግሜ ወደ እናንተ አልመጣም፣ ደግሜ prophecy አልነገርም። በህግ እንድጠየቅ አድርጉኝ፣ ክሰሱኝና መንግስት እኔን እንዲጠይቅ አድርጉ። እኔ በአደባባይ ፍርድ ይፈረድብኝ። ይሄ ካልሆነ ለ Prime Minister ዶክተር አብይ አህመድ በቤተ መንግስት በር ላይ የቆመ መልአኬን እሰዳለሁ። የዛን ጊዜ ሞት ይሆናል ይልሃል የሰማይ አምላክ እግዚአብሔር። Prime Minister አብይ አህመድን ያስቀመጥኩት ከፊታችን 3 10 ዓመታትን እንድትገዛ ከኔ ዘንድ ውሳኔ ወስኜልሃል። አሁን ከጠቀስኳቸው ዘፋኞች፣ አርቲስቶች፣ ባለሀብቶች፣ ቄሶች፣ ነቢያቶች፣ ሼኪዎች፣ ፖለቲከኞች ሰባቱም ይህንን ዓመት አይሻገሩም። ስደት በቤተ ክርስቲያን ይመጣል። ረሃብ በቤተ ክርስቲያን ይመጣል። ሞት በግለሰቦች ህይወት ላይ ይመጣል። የሆነ አዳራሽ ውስጥ ጌታን ማምለክ አትችልም። ተዘጋጅ። አንተ ሰነፍ ጴንጤ፣ 24 ሰዓት በየስጋ ቤት እየሄድክ ጮማ የምትቆርጥ፣ የጸሎት ህይወት የሌለ፣ ዛሬ ባላችሁ ስልጣን ተመክታችሁ ምንም የማያውቁ ንጹሐንን በመጨፍጨፍ፣ በማሳደድ፣ በረሃብ በችግር በመቅጣት እናንተ ስልጣናችሁ እንዲጸና የምታደርጉ ነግራችኋለሁ። ከፊታችሁ ሞት አለ፣ ጥፋት አለ። መንግስት አይጸናም፣ መንግስት ይገለበጣል፣ እግዚአብሔር ይፈርድብሃል። ክትባት የተከተቡ ሰዎች አለኝ የአባቴ መንፈስ ፈጥነው ንስሐ እንዲገቡ ክትባቱ አለኝ የጌታ መንፈስ የመናፈስቱ ዓለም በር ነው አለኝ። ማንም መንግስት መጥቶ ሊያናግረኝ ይችላል። እኔና ቤቴ ችን ምድር ጥለን እስክናንቀላፋ ድረስ ክትባት